ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብዝቶ ጮኸ። በቸርነትህ የጠበቅከን፣ መተላለፋችንን ያልተመለከትክብን፣ በምሕረት አደባባይ በተቀደሰው መቅደስ ዘላለማዊ ስምህን እንድናመሰግን ሕይወት የሚሰጠን ቅዱስ ቃልህን እንድንሰማ ያሰባሰብከን አምላካችን አባታችን እግዚአብሔር ሆይ፣ ይህ በአንተ ቸርነት ለእኛ ለልጆች ሆኗልና ስለ ቸርነት እናመሰግናለን። የተከበሩ አባታችን ክቡር መላከ ፀሐይ መምህር ሀብታሙ፣ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ አባቶቼ ካህናት በየደረጃችሁ፣ ሊቃውንተ ቤተ ክርስቲያን፣ ከዚህ ቅዱስ ስፍራ የተሰበሰባችሁ የቤተ ክርስቲያናችን ከዋክብት የሆናችሁ ማኅበረ ምዕመናን ወምዕመናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
ቸርነቱን ያላራቀብን፣ ቃሉን እንድንሰማ የፈቀደልን፣ ዘላለማዊ ስሙንም እንድናመሰግን በቅዱስ መቅደሱ ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እስከ ዘለዓለም ድረስ የተመሰገነ ይሁን።
አሜን።
እግዚአብሔር አምላካችን የመመኪያችን ዘውድ የድህነታችን ደጃፍ የሆነችውን የእናቱ የእናታችን የእመቤታችን የድንግል ማርያምን በረከቷን፣ ረድኤቷን፣ ቃል ኪዳኗን ከሁላችን አያርቅብን።
አሜን።
እንደ አምላካችን እንደ እግዚአብሔር ቅዱስ ፍቃድ እኔ ቆሜ እናንተ ተቀምጣችሁ እግዚአብሔር ያስተምረናል። የሚያስተምረን የትምህርታችን ኃይለ ቃል አብዝቶ ጮኸ በሚል ይሆናል። አብዝተን እንድንጸልይ እግዚአብሔር ይርዳን።
አሜን።
አብዝተን እንድናመሰግን እግዚአብሔር ይርዳን።
አሜን።
አብዝተን እንድንጾም እግዚአብሔር ይርዳን።
አሜን።
አብዝተን እንድንፋቀር እግዚአብሔር ይርዳን።
አሜን።
ጉባኤ ሁሉ አሜን ይበል። አብዝተን የሰላም ሰው እንድንሆን እግዚአብሔር ያግዘን።
አሜን።
ቃሉንም በማስተዋል አብዝተን እንድንሰማ የማስተዋልን መንፈስ እግዚአብሔር አብዝቶ ያድለን።
አሜን።
ይህንን ኃይለ ቃል የምናገኘው የማርቆስ ወንጌል ምዕራፍ 10 ቁጥር 49 ላይ ነው። አብዝቶ ጮኸ። ማን ነው? ለምን ጮኸ? አብዝቶስ መጮህ ለምን አስፈለገው? አብዝቶስ የሚጮኸው ወደ ማን ነው? ይህንንና ይህን የመሰሉ ጥያቄ አዘል ሐሳቦች በውስጣችን ለሚመላለሱት መንፈስ ቅዱስ ለሁላችን መልስ እየሰጠ ያስተምረናል። አብዝቶ ጮኸ የሚለውን ቃል ወደ እኛነታችን ሕይወት፣ ወደ ክርስትናችን አኗኗር ውስጥ አምጥተን ከማየታችን በፊት አባቶቻችን ነገርን ከስሩ ውሃን ከጥሩ እንደሚሉት አብዝቶ ስለ ጮኸው ሰው የሕይወት ታሪክ ጥቂት እኛም እንማር ዘንድ አለፍ አለፍ እያልን እናያለን። ታሪኩ የሚጀምረው ከቁጥር 46 ነው። ለስም አጠራሩ ክብር ምስጋና ይግባውና የእኛ ጌታ ኢየሱስ ክርስቶስ ዓለሙን ለማዳን በሥጋ ማርያም ሰው ሆኖ በመጣበት ዓመትና በመጣበት ዘመን በሥጋ በተገለጠባት በእስራኤል ምድር በከነዓን ምድር ላይ ጌታችን በየከተማው እየገባ የማዳን ሥራውን ይሠራ ነበር። ሕሙማነ ሥጋ በአምላካዊ ተአምራቱ እየፈወሰ፣ ሕሙማነ ነፍስን በአምላካዊ ቃሉ እየፈወሰ፣ ከአንዱ ከተማ ወደ ሌላኛው ከተማ እየገባ የማዳን ሥራውን ሲሰራ እንዲህ ሆነ። ወደ ኢያሪኮ ከደቀ መዛሙርቱ ጋር መጡ ይላል። የሰላም ንጉሥ ወደ ሀገራችን ይምጣልን። የፍቅር ባለቤት የምሕረት አምላክ ወደ ጉባኤያችን ይምጣልን። የተወደዳችሁ የእግዚአብሔር ልጆች፣ ቅዳሴ ስታስቀድሱ በቅዳሴው መካከል ቅዱስ ወንጌል ሲነበብ ደግሞም እንዲህ በምሕረት አደባባይ ላይ ቃሉን ለመስማት ስትመጡ እግዚአብሔር በመጽሐፍ የተጻፈውን በሚያገለግለው አገልጋይ ወደ ጆሯችሁ እንዲህ የሚል ቃል ሲመጣ ልባችሁን ከፍታችሁ በእንዲህ አይነት ናፍቆት የእግዚአብሔርን ሐሳብ እንድትሹ ጥቂት በዚህ ቃል ውስጥ እኛ ልንመኘው የሚገባንን ነገር እጠቁማቸዋለሁ። መጽሐፍ ቅዱስ የጌታችን የመድኃኒታችን የኢየሱስ ክርስቶስ በሥጋ ማርያም ተገልጦ በምድር ያከናወነውን የማዳን ሥራውን አራቱ ወንጌላውያን ይገልጣል። ወንጌል ሲነበብ ኢየሱስም በቢታንያ ከተማ አለፈ የሚል ቃል ስትሰሙ ጌታዬ ሆይ በፈረሰው ግድግዳ ሙሉ ሆነ የምትታይ ጌጥ ሰላሜን ባጣሁት በእኔ ልብ ውስጥ እለፍ ብላችሁ ተመኙ። ኢየሱስም ገባ የሚል ቃል ስትሰሙ እናንተም በፍጹም መንፈሳዊ ምኞት ጌታዬ ሆይ የኑሮዬ ጌጥ፣ የሕይወቴ ውበት አንተ ወደ እኔ ውስጥ ወደ እኔ ልብ ግባ በሉት። ኢየሱስም መጣ ሲባል ጌታዬ ሆይ ልታሳርፈኝ ወደ እኔ ና ብላችሁ ተመኙ። አለፈ፣ ገባ፣ ወጣ፣ መጣ የሚሉ ቃላቶች ወንጌል ላይ ስትሰሙ ዝም ብላችሁ ቃሉን ሰምታችሁ ከንፈራችሁን መምጠጥ አይደለም። ልባችንን ከፍተን እኛም ኢየሱስ ወደዚህ ከተማ ገባ ከሆነ ሰላም ወዳጣቸው ሀገር ግባ በሉ። እረፍት ወዳጣው ልቤ ግባ በሉ። በጭንቀት ውስጥ ላለሁት ልጅ ማረፊያ አንተ ነህና ና ወደ እኔ ግባ በሉ። እሱ እንደታመነው የሚከፍትልኝ ቢኖር እገባለሁ ነው። ገብቶ ያረጋጋል፣ ገብቶ የሚያሳርፋል። ወደ ኢያሪኮ መጣ ይላል። አሁንም ጌታ በቸርነቱ ወደ ጉባኤያችን ይምጣ። ኢያሪኮ ምንም መልካም ስም የሌላት፣ ከጅምሯ ጀምሮ እስከ ፍጻሜዋ ኢያሪኮ መልካም የሆነ ነገር ያልተጻፈላት አንድ ትንሽ ከተማ ናት። ይህች ከተማ ኢያሪኮ ኢያሪኮ ተብላ የተጠራችው በዛ ከተማ ውስጥ በቀደመው ዘመን ይኖሩ የነበሩ ሰዎች ከሚያመልኩት ባዕድ አምልኮት የተነሳ ነው የከተማውን ስያሜ ያገኙት። ኢያሪኮ ማለት የጨረቃ ከተማ ማለት ነው። በመጽሐፈ መሳፍንት በመጽሐፈ ኢያሱ ምዕራፍ 6 ላይ ተጽፎ እንደምናገኘው ከቁጥር 1 ጀምሮ የእስራኤል ልጆች ወደ ተስፋይቱ ምድር የስንዴው ስብ ወደሚቀመጥባት፣ የወይኑ ጭማቂ ወደሚጠጣባት፣ የመንግሥተ ሰማያት ምሳሌ ወደሆነችው፣ የድንግል ማርያም ምሳሌ ወደሆነችው፣ የቤተ ክርስቲያን ምሳሌ ወደሆነችው ወደ ከነዓን ምድር ሲሄዱ ራፊድንና የበርኒን በረሃ ጌልጌላ ላይ የግብፅ ነውራቸውን ካንደባለሉ በኋላ የእስራኤል ልጆች ኢያሪኮ ደረሱ ይላል። ኢያሪኮ ሙሉ ከተማዋ የታጠረችው በሚያመልኩት፣ በሚሰውበት በባዕድ አምልኮት፣ ለሚያመልኩት ባዕድ አምልኮት መሥዋዕት በሚያዘጋጁበት ትልቅ የታጠረ ግንብ ነው። ያ ግንብ አይወጣም፣ አይዘለልም፣ ደግሞ በሰዎች ተገፍቶ አይፈርስም። እጅግ ግዙፍ የሆነ እዛ ውስጥ ያሉ ሰዎች ለጨረቃው መስዋዕት የሚሰዉት በዛ ግንብ ውስጥ ነው። ጠላት አይገባም፣ የገባም አይወጣም። ይህቺ ከተማ ዙሪያዋን በትልቅ ግንብ ስለተገነባች የእስራኤል ልጆች ከብዙ ድካም በኋላ የልጅ ልጆቻቸው ኢያሪኮ ሲደርሱ በኢያሪኮም ተከማቹ ይላል። እስራኤላውያን ጉልበታቸውን በረሃ የጨረሰው የ40 ቀኑ መንገድ 40 ዓመት በኃጢአት የተነሳ የሆነባቸው እግዚአብሔር የሰጣቸውን አጭሩን ትተው ረጅም የሚሆነውን የዲያብሎስን ሐሳብ ተቀብለው የተፈተኑበት ጉዟቸው ላይ በብዙ ድካም ስለደረሱ እዛ ሲደርሱ በመሪያቸው ላይ አንጎራጎሩ ይላል። አንተ ኢያሱ ከዮርዳኖስ ማዶ ለምለም ቀጤማ ባለበት ለከብቶቻችን ግጦሽ ባለበት በዛው ከነገደ ቢንያም ጋር ብንቀር ይሻል ነበረ። እዚህ አምጥተህ ልትገለን ነው ወይ? እንዴት ነው የምንሻገረው? እንዴት ነው የምናልፈው? ማንስ ነው የሚያፈርስልን? ብለው በመሪያቸው ላይ እግዚአብሔር በሾመው ኢያሱ ላይ የእስራኤል ልጆች አጉረመረሙ ይላል። አንደበታችንን እግዚአብሔር በመረጣቸው አባቶቻችን ላይ እንዳንከፍት ሁላችንን እግዚአብሔር አንደበት ይጠብቅልን። ኢያሱ ላይ አጉረመረሙ። ልትገለን ነው አሉት። ልታስጨርሰን ነው፣ እንዳንዘለው ረጅም ነው፣ እንዳናፈርሰው በረሃው ጉልበታችንን ጨርሶታል፣ ያማረውን ስፍራ አስጥራ አምጥተናል ብለው አጉረመረሙበት። ኢያሱ በቃል ኪዳኑ ታቦት ፊት ሽማግሌዎች መረጠና ማቅ ለብሶ አመድ ነስንሶ በእግዚአብሔር ፊት በማለዳ ወደቀ ይላል። የተወደዳችሁ እግዚአብሔር የመረጣቸው ላይ ማጉረምረም፣ መቃወም፣ መሳደብ ለሀገርም ለወገንም አይጠቅም። ዛሬ እግዚአብሔር ያከበራቸውን በማቃለል አይደለም እንዴ የአፋችንን የከንፈራችንን ፍሬ እየበላን ያለነው? እግዚአብሔር ያከበራቸውን ካህናቱን በማቃለል አይደለም እንዴ ዛሬ አኗኗራችን እርካታ፣ መውጣት መግባታችን እረፍት ያጣው? አክብሩ ካህናቱን። ካህንን የሾመው መንግስት አይደለም። ቄስ እከሌ ቄሱን፣ ዲያቆን እከሌ ዲያቆኑን ብሎ የሾመው መንግስትም አይደለም፣ ህዝብም አይደለም። ማን የሾመው?
እግዚአብሔር።
ንገሩኝ፣ ማን የሾመው?
እግዚአብሔር።
እግዚአብሔር። እግዚአብሔር የሾመውን እግዚአብሔር በመረጠው ላይ አፉን የሚከፍት እሱ አንደበተ ዲዳ ይሁን ተብሎ ተጽፏል። መዝሙር 30 ቁጥር 18 ላይ እግዚአብሔር በመረጣቸው ላይ ከንቱን ቃል የሚናገር እሱ አንደበተ ዲዳ ይሁን ይላል። አክብሩ። እናንተ ያላከበራችሁትን ቄስ ማን ሊያከብረው ነው?
እናንተ ያላከበራችሁትን መነኩሴ ማን ያከብረው? በእርግጥ ሰክሮ ልታዩ ትችላላችሁ ቄሱ፣ ሰክሮ ልታዩ ትችላላችሁ መነኩሴው። የሰከረው ሰው ነው እንጂ የሰከረችው ኦርቶዶክስ አይደለችም። የሰከረው ግለሰብ ነው እንጂ የሰከረው ተቋም አይደለም። ሰክረን ካያችሁ ጸልዩልን፣ አትስደቡን። ባቃለላችሁ ቁጥር ማቃለል ይመጣል፣ መቅለልም ይመጣል። እስራኤላውያን በሙሴ አማካኝነት የሾመላቸውን መሪያቸውን ለማኝ ጸሎት የሚያደርስላቸው የሚያማልዳቸው ኢያሱ ላይ አጉረመረሙ። ኢያሱ መልስ አልሰጠም። ስለ ሕዝቡ እግዚአብሔር ምሕረት እንዲሰጥ ኢያሪኮን እንዴት እንደሚያሳልፈው ይነግረው ዘንድ ኢያሱ በግንባሩ በታቦቱ ፊት ተደፋ። መጽሐፍ ቅዱስ ስታነቡ በቃል ኪዳኑ ታቦት ፊት ኢያሱና የእስራኤል ሽማግሌዎች ሁሉ ማቅ ለብሰው አመድ ነስንሰው ተደፉ፣ ሰገዱና ወድቀው ይለምኑ ጀመር ይላል። እስቲ ልጠይቃችሁ፣ ኢያሱ የማን ነብይ ነው? ኢያሱ የማን ነብይ ነው? ጉድ ፈላ። ኢያሱ የማን ነብይ ነው? እኔ ድምፃችሁን ካልሰማው እዚሁ ጋር ነው ደህና ደሩ ብዬ አቆማለሁ። ገብርኤል የማን መልእክተኛ ነው? ኢያሱ የማን ነብይ ነው? የእግዚአብሔር ነብይ ነው ኢያሱ። ኢያሱን ሕዝቡን እንዲመራ የመረጠው ማን ነው? እግዚአብሔር ነው። ልብ በሉ። ይሄን ዘመን በእምነት ለመቆም ከሚመጣባችሁ የመናፍቃን ትችት፣ ኑፋቄ፣ የክህደት ስብከት እንዳትንገዳገዱ ከጽናት እንዳትወጡ ተመልከቱ። ኢያሱ የእግዚአብሔር ነብይ ነው። ዛሬም የእግዚአብሔር ሰዎች ነን። የጌታ የኢየሱስ መንፈስ በእኛ ላይ አለ። ለትውልድ ወንጌል እንድንሰብክ ተልከናል። ኢየሱስ ጌታ ነን፣ ጌታ ነው የሚሉ ሰዎች አሉ። አዎ ጌታ ነው። አዎ መዳን በኢየሱስ ነው። ያለ ዕረፍት ለቤተ ክርስቲያን በተሰጣት ልሳን በቋንቋ የምትሰብከው በማህሌቱ፣ በቅዳሴው፣ በድርሳኑ ይሄን ጌታ ሳታወድስ ሳታመሰግን ሳትሰብክ የዋለች ያደረችበት የለም። በእነዚህ የእግዚአብሔር ነን በሚሉ ሰዎችና በኢያሱ መካከል ያለ ልዩነት ይህ ኢያሱ እግዚአብሔርን ለመለመን በቃል ኪዳኑ ታቦት ፊት ተደፋ። የዛሬዎቹ ደግሞ የኢየሱስ መንፈስ በእኛ ላይ አለ፣ ለትውልድ ወንጌል እንድንሰብክ ተልከናል የሚሉ ደግሞ ታቦቱን ጣዖት ይሉታል። መጽሐፍ ቅዱስ መጽሐፈ ኢያሱ ምዕራፍ 6 ነው። በቃል ኪዳኑ ታቦት ፊት ተደፉ ይላል። ጠዋት ማለት ነው። ኢያሱ ተደፍቶ እግዚአብሔር ሆይ እንዴት ነው የማሻግረው? እንዴት ነው የማሳልፈው? እባክህ ንገረኝ እያለ ይጸልያል። 12 ሰዓት የጀመረው እስከ 3 ሰዓት ድረስ ምንም እግዚአብሔር መልስ የለም፣ ዝም። ኢያሱ ቀጠለ። 6 ሰዓት ሆነ፣ ዝም፣ መልስ የለም እግዚአብሔር። ኢያሱ ቀጠለ። 9 ሰዓት ቀትር ሆነ። አሁንም እግዚአብሔር መልስ አልሰጠም። እግዚአብሔር ተናገር ይላል ኢያሱ። የኢያሪኮን እንዴት ነው ይህን ግንብ ማሻግረው ማሳልፈው ንገረኝ ይለዋል። 11 ሰዓት ሆነ፣ ሰርክ። እግዚአብሔር ዝም ብሏል። ለምን ይሆን? ለምን ይሆን ወገኖች? እግዚአብሔር ኢያሱን አልሰማው ይሆን? እግዚአብሔር ኢያሱ ሲጮህ ኢያሱን አላየው ይሆን? አንዳንድ ጊዜ ከሚገጥመን መከራ ችግር የተነሳ እግዚአብሔር ዝም ሲል የእግዚአብሔር ዝምታ የኔ ነገር ባሰ፣ አሁንስ በዛ የምንል ሰዎች የለን። እግዚአብሔር ዝም እያለ እየጠበቀን እንደሆነ ያስተዋላል። እግዚአብሔር ዝም እያለ በራሱ ሳለ ጥያቄያችን መልስ እንደሚሰጠን ያስተዋላል። ዝም ኢያሱ ይጮኻል፣ ሽማግሌዎቹ ይጮኻል፣ እግዚአብሔር ዝም።
ለምንድን ነው እግዚአብሔር ዝም የሚለው? ጥቂት ስለ እግዚአብሔር ዝምታ ልንገራችሁ። እግዚአብሔር መከራ ውስጥ ሆነን ለምሳሌ ማዳኔ ማን ነው? አድነኝ እያልነው ማዳን እየቻለ እግዚአብሔር ዝም ይላል። ለምን? መስጠቴ ማን ነው? ስጠን እያልነው መስጠት እየቻለ ዝም ይላል እግዚአብሔር። ለምን? ለምንድን ነው እግዚአብሔር ዝም የሚለው? አንደኛ እግዚአብሔር በችግር ውስጥ ቆማችሁ ችግሩ እየባሰ ሲመጣባችሁ እግዚአብሔር ዝም ሲላችሁ ተስፋ አትቁረጡ። እግዚአብሔር ትቶኛል፣ ገብርኤል ትቶኛል። አንዳንድ ሰው ደግሞ የወስድና የእግዚአብሔር ዝምታን ከራሱ ኃጢአት ጋር እኔ ኃጢአቴ ብዙ ስለሆነ እግዚአብሔር አይሰማኝ። እንኳን ያንተ ኃጢአት በዓለም ላይ የተሰሩ እየተሰሩም ያሉ የሰው ልጆች ኃጢአት ተሰብስቦ ቢጨመቅ የእግዚአብሔርን ምሕረት የሚተላለፍ አንድም ኃጢአት የለም፣ የሚበልጥ የለም። ምሕረቱ ብዙ ነው። የኛ አባት ይቅርታው ብዙ ነው። በልጁ በኢየሱስ ክርስቶስ ደም ከኛ ጋር እርቅ ፈጽሟል። ይሄንን የተከፈለ ዋጋ የሚተላለፍ የለም። ኃጢአቴ ስለበዛ እግዚአብሔር አይሰማኝም ብላችሁ እግዚአብሔር ዝም ሲል ተስፋ አትቁረጡ። ፈተናችሁ ሲበዛ፣ እናንተ እየጸለያችሁ መከራው ሲበዛ እግዚአብሔር ዝም ሲል እግዚአብሔር ትቶኛል አትበሉ። በመጽሐፍ እንዲህ ተብሎ ስለተነገረ ዕብራውያን 13 ቁጥር 5 ላይ አካሄዳችሁ ገንዘብ ያለ መውደድ ይሁን፣ ያላችሁ ይብቃችሁ፣ እርሱ አልተውክም ከቶም አልለቅም ብሎሃልና ነው። የማይተው አባት አለ። ስላልተውን ነው ይህን ቀን ያየነው። ያለቀቀን አባት አለ። ይኸው በለምለም መስክ በዕረፍት ውኃ ላይ አሰማርቶናል። እግዚአብሔር ተወኝ አትበሉ። በመዝሙር 93 ቁጥር 13 ላይ እግዚአብሔር ሕዝቡን አይቶ ዝም አይልም ይላል። አይቶ እግዚአብሔር ትቶናል አትበሉ። ለምንድን ነው ዝም የሚለው ሲባል ግን እግዚአብሔር ጊዜ አለው። እኛ የምንጸልየው በራሳችን ካላንደር ነው፣ በራሳችን ቀመር ነው። ዛሬ አድርግልን ነው ወይ ዛሬ ወር አድርግልን ነው። እኛ እግዚአብሔር ደግሞ የራሱ ካላንደር አለ። አንኳኩ ይከፈታል ያለ እግዚአብሔር እኛ በጸሎት ማንኳኳ ነው፣ መክፈት የሱ ነው። መቼ ነው? በሱ ቀን። መቼ ነው የሚከፍተው? ንገሩ። በሱ ቀን። አትከራከሩ። ተስፋ ለመቁረጥ የጠላት ሐሳብ እንዳይጥላችሁ እግዚአብሔር ተወኝ አትበሉ። እግዚአብሔር በእኔ ላይ ቀን አለው በሉ። አምላኬ ታሪኬን የሚለውጠው ነገሬን የሚገለብጥበት ቀን አለው በሉ። እንዲህ ብላችሁ በጸሎት ትጉ፣ በመቅደስ ጽኑ፣ ቃሉን ስሙ፣ የሃይማኖት ስራ ስሩ። እግዚአብሔር ቀን አለው። ለዚህም ነው ነቢዩ ዕንባቆም በትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ አይዋሽም አለ። እግዚአብሔር ይመጣል፣ ቢዘገይም እርሱ ግን ይመጣል። ሊዘገይ ይችላል። ምናልባት አሁን ባለው ዕድሜያችን ሳይሆን ነገ ባለው ዕድሜያችን ላይ እግዚአብሔር መልስ ሊሰጠን ይችላል። ለሁሉ አዋቂ እግዚአብሔር ነውና ኦርቶዶክሳውያን ወገኖች በምትሰሙት በምታዩት ተስፋ አትቁረጡ። ከሚያስጨንቀን ከሚያስፈራ ከባድ ከምንለው ነገር በላይ እኛ የምናመልከው አምላክ ታላቅ ነው። እውነት ውሸት?
እውነት።
እውነት ታላቅ። ኢያሱ ተስፋ አልቆረጠ። ፀሐይዋ እያቆለቆለች ብርሃኑ ለጨለማው እንደዚህ ሰዓት ጊዜውን እየሰጠ ነው። ብርሃን እየተሰናበተ ጨለማ እየመጣ እየመሸ ነው። አሁንም ኢያሱ እዛው እንደተደፋ እግዚአብሔር መልስ እስኪሰጠው በጽናት በትዕግስት ይጠብቀዋል። እግዚአብሔር መልስ እንደሚሰጠው ተስፋ አድርጎ ይጠብቀዋል። የእኛ ተስፋ ማን ነው?
እግዚአብሔር።
የሕዝባችን ተስፋ ማን ነው?
እግዚአብሔር።
የቤተ ክርስቲያን ተስፋ ማን ነው?
እግዚአብሔር።
የሀገራችን ተስፋ ማን ነው?
እግዚአብሔር።
እግዚአብሔር። እግዚአብሔርን ተስፋ አድርጎ ያፈራል እንዴ?
የለም።
አንተን ተስፋ አድርጎ ያፈረ ማን ነው ተብሏል። ማን የመሸ ሊመስል ይችላል፣ ግን ከጨለማው ጀርባ ብርሃን አለ። የእግዚአብሔር ተስፋ ያለቀ ሊመስለን ይችላል፣ ሰው ሲጨርስ የሚጀምረው እግዚአብሔር ካለቀው ጉዳይ ከምንለው ጀርባ እግዚአብሔር አለ። እግዚአብሔርን መጠበቅ ማመሻሻው ላይ መጣ። እግዚአብሔር መጣ። በምሕረቱ ወደ እኛም ይምጣልን፣ በቸርነቱ ወደ ሀገራችን ይምጣልን። አሜን በሉ። አሜን ማለት ይሁንልን ይደረግልን ነው። የሰላም አምላክ በምሕረቱ ይምጣልን። ማመሻሻ ላይ መጣ። እውነት ነው። እግዚአብሔር የሚመጣበት ሰዓት አለ። አንተ ወንድሜ ተስፋ በቆረጥከው ጉዳይ ላይ መሽቷል ስትል የማይመሽበት ጌታ ይመጣል። አንቺ እህቴ አስተውይ። የገጠመሽ መከራና ችግር ያለሽን አኗኗር አጨልሞብሽ ያለቀ እየመሰለ ጠላት በጆሮ እያመጣ መች ይሰማሻል እግዚአብሔር፣ እግዚአብሔር ቢሰማሽ ሁሉ መች ይደርሳል ሲልሽ ከመሸም በኋላ ሰው ሲጨርስ ስራ የሚጀምር እግዚአብሔር ወደ ሕይወትሽ ይመጣል። ጠብቂው፣ እግዚአብሔርን እንጠብቀው። እግዚአብሔር መጣ። ኢያሱ አለ እግዚአብሔር 7 ቀን ጠብቀኝ፣ ኢያሪኮን አሻግራችኋለሁ። ከ7 ቀን በኋላ እናንተ ትሻገራላችሁ። ግን አለ እግዚአብሔር ሕዝቡ 7ቱን ቀን ተኝቶ እንዳያድር፣ ዝም ብሎ እንዳያሳልፍ፣ በቀን አንድ ጊዜ የኢያሪኮን ግንብ ሌዋውያን ካህናት የቃል ኪዳን ታቦት ተሸክመው ሕዝቡ የሚከተል ቀንደ መለከት ሲነፋ በቀን አንድ ጊዜ ሕዝቡ ይጩህ አለ እግዚአብሔር። ኢያሱ የተነገረው የእግዚአብሔርን ትእዛዝ ይዞ መጥቶ ለሕዝቡ እግዚአብሔር 7 ቀን ጠብቁኝ ብሏል፣ የአባቶቻችን አምላክ አለ። ነገር ግን 7 ቀን ስንጠብቀው በቀን አንድ ጊዜ እየጮኻችሁ ነው ብሎናል። እሺ የቃል ኪዳን ታቦት የተሸከሙ ሌዋውያን አለፉ። ቀንደ መለከት የያዙት አለፉ። ሕዝቡም 1000 ጫማ ከታቦቱ ርቆ ተከተለ። አንድ እንደ ዞሩ ቀንደ መለከት ሲነፋ ሕዝቡ ሁሉ ጮሁ። አንድ ቀን አደሩ። በንጋታው ይሄ ሆነ፣ በሁለተኛው፣ በሶስተኛው እንዲህ እያሉ 6 ቀን ሞላ። በሰባተኛው የኢያሪኮን ግንብ ሌዋውያን ካህናት የቃል ኪዳን ታቦት ይዘው ዞሩ። አብረው ከኋላቸው ቀንደ መለከት የሚነፉትም ዞሩ። በአንድ ላይ ሕዝቡ ቀንደ መለከቱ ሲጮሁ ያዩት የነበር እንዴት እንሻገራለን? ልታስጨርሰን ነው፣ ጉልበታችን አልቆ እዛው ከዮርዳኖስ ማዶ በቀረን ብሎ ያጉረመረመው ሕዝብ እንዴት አልቀዋለሁ ብሎ ያስጨንቀውን የኢያሪኮ ግንብ ዓይናቸው እያየ እግዚአብሔር በፊታቸው እንደ ውሃ አፈሰሰው ያስጨነቃቸው። ክብር ለሥላሴ ይሁን። ወንድሜ አንተ ሕይወት ውስጥ ኢያሪኮ የለም ያስጨነቀ ጉዳይ ለታመነው ጌታ የሚያስጨንቃችሁን በእርሱ ላይ ጣሉ፣ እሱ ይደግፋችኋል ለተባለ ለእግዚአብሔር በጸሎት ስጠው። እህቴ አንቺ ሕይወት ውስጥ ያስጨነቀሽ ኢያሪኮ የለም። በኑሮሽ በሕይወትሽ ገና ስትወጪ ስትገቢ እንዴት አልፈዋለሁ፣ እንዴት ነው ይሄን የምሻገረው ብለሽ የምትጨነቂበት አለ። ለታመነው ጌታ ነፍስሽን አደራ ስጪው። እሱ ያሻግራል። እሱ ያስጨነቀንን ይጥላል። እግዚአብሔር በስራው አይታማም። እጅግ የገረመኝ የኢያሪኮ ግንብ ያስጨነቃቸው መውደቅ አይደለም። የአባታችን የእግዚአብሔር ስራ ድንቅ መሆኑን የምታዩት ያስጨነቀንን ነገር ከኛ ማራቅ ብቻ አይደለም። የእግዚአብሔር ስራ ያስጨነቀንን እየረገጥን እንድንሄድ ማድረጉ ነው። ያ የኢያሪኮ ግንብ ወደቀ። የእስራኤል ልጆች ያ ያስጨነቃቸው የቆመው ግንብ ወድቆ እየረገጡት አለፉ ይላል። በማን? በመሪያቸው በኢያሱ። ኢያሱ ማለት ምን ማለት ነው ካሏችሁ የስሙ ትርጓሜ መድኃኒት ነው። የአዲስ ኪዳኑ ኢያሱ ደግሞ ዘንዶውንና እባቡን ሞትንና ሲኦልን መውጊያውን እየረገጥን ርስቱ እንድንወርስ ያደረገ የድንግል ማርያም ልጅ ኢየሱስ ነው። ክብር ምስጋና ለእሱ ይሁን። እሱ ነው ከባርነት ወደ ጌትነት የመለሰን እሱ ነው።
እባብና ጊንጡን እየረገጥን፣ አለማመንን እየረገጥን፣ መርዝ ያላቸውን ሁሉ እየረገጥን እንድናልፍ፣ ሞትን የገደለንን ረግጠን እንድናልፍ ያደረገ እሱ ነው። የእኛ የአዲስ ኪዳናችን ኢያሱ። ኢያሱ እየመራ ምድረ ርስት እንዳስገባ እኛንም እየመራ ሞትን እያስረገጠ ያስጨነቀንን እያስረገጠ ርስቱን ያወረሰን እሱ ነው። ይቺ ኢያሪኮ ታሪኳ እዚህ ጋር ይቁም። ይቺ ኢያሪኮ የእስራኤል ልጆች ከተሻገሯት በኋላ ወደ ኋላ ዞር ብለው ሲያዩ ያ ግንብ ወድቆ ምን ያህል ከመውደቁ በፊት እንዳስጨነቃቸው ውስጣቸው ያውቅ ነበርና የጭንቀት ከተማ አሉ። ሲጮህ ስለፈረሰ የጩኸት መንደር ብለዋት ሄዱ። ከዛ ዘመን ጀምሮ ልጅ የማትወልድ ሴት ከተነሳች እግዚአብሔር ስለ ኃጢአት ማኅፀኗን ዘግቷል ብለው እዛ ከተማ ነው የሚጥሏት። ታረክሰናለች ይላል። እውር ሰው ካለ፣ እጁ የሰለለ፣ የጎበጠ፣ ለምጽ የነካው ካለ እግዚአብሔር ስለ ኃጢአታቸው ይናርገዋል ያረክሱናል ብለው እቺ የሚንቋት ከተማ ላይ ወረውሯቸዋል። ከወደቁት ሰዎች መካከል በዚች ከተማ ውስጥ አብዝቶ ጮኸ የተባለው የጢሞ ልጅ በርጤሜዎስ የሚባል ነው። የስሙ ትርጓሜ የእውር ልጅ እውር ማለት ነው። በርጤሜዎስ አባቱም እውር ነው፣ እሱም ሲወለድ እውር ነው። ቀን የጨለመበት፣ ሌሊት የጨለመበት፣ ሰርቶ እንዳይበላ የዓይኑ ማጣት የአካሉ መጉደል የሚለምን ለማኝ ነው። የዕለት ጉርሱን የዓመት ልብሱን ከኢያሪኮ ነዋሪዎች እየተማጸነ የሚኖር ሰው ነው። ታዲያ ያ ዘመን በጣም የሚነገር ወቅታዊ ጉዳይ ነበረ። ከኔ ጋር ናችሁ? ወቅታዊ ጉዳይ ነበረ ያ ዘመን። ያየ ላላየ፣ የሰማ ላልሰማ ያወራል። የሚወራው ወሬ ምንድን ነው ካሏችሁ ደግሞ ያን ጊዜ ጌታ በየገባበት ከተማ ጎባጣውን ሲያቀና፣ ሙታን ሲያስነሳ፣ ለምጻም ሲያነጻ የነበረው ያየው ላላየው ያወራል። አንተ ሰማህ እንዴ? ምኑ? አረ ከእናቱ ማህፀን ጀምሮ ዓይን ያልነበረውን ዓይን ፈጠረለት። ማን ነው? የናዝሬቱ ኢየሱስ። አረ 18 ዓመት ሙሉ ጎብጣ የነበረችዋን ሴት እኮ ቀና አደረጋት እኮ። ማን ነው? የናዝሬቱ ኢየሱስ። ያየ ላላየ፣ የሰማ ላልሰማ፣ የሞተውን የ4 ቀን ሬሳ ከተቀበረበት መቃብር ውጣ ብሎ እኮ አልዓዛርን አስነሳው። ማን ነው? የናዝሬቱ ኢየሱስ። ይሄ ነው የዛ ዘመን ወቅታዊ ጉዳይ። ይህን ሲያወሩ በመንገድ ላይ ሲሄዱ ይሄ ለማኝ እዚህ ቁጭ ብሏል፣ ይሄ እውር እዚህ ቁጭ ብሏል፣ በርጤሜዎስ። ሰዎች በተደጋጋሚ ኮቴ ሲሰማ እጁን ለልመና ይዘረጋና የሚናገሩት ወቅታዊ ነገር በተደጋጋሚ ዓይን አበራ፣ ሙት አስነሳ፣ ለምጻም አነጻ የሚለው ጆሮ ላይ ይመጣል። ጆሮ ላይ ሲመጣ ምን ይላል? ማን ነው ይሄ? አንድ ቀን ይሄ የናዝሬቱ ኢየሱስ እኔንም ዓይኔን ያበራል፣ ከብርሃን ይሰጠኛል፣ ከአቧራ ያነሳኛል ብሎ በሰማው ተአምረ ኢየሱስ ጌታን ተስፋ አደረገ። ስንት ቀን አለ? ስንት ቀን? የሰማችሁ ጮክ በሉ። ስንት ቀን? አንድ ቀን። አንተ ሕይወት ውስጥ ያለ ችግር የሚወድቅበት አንድ ቀን አለ። የእግዚአብሔርን ቀን ጠብቅ። አንቺ ሕይወት ውስጥ ያለው ችግር የሚንደባለልበት አንድ ቀን አለ። በጸሎት ጸንተሽ የእግዚአብሔርን ቀን ጠብቂ። ቀን አለ የኛ አባት። በመዝሙር 118 ቁጥር 126 ላይ ለእግዚአብሔር የሥራ ጊዜ ነው ተብሎ ተጽፏል። በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉ ጊዜ አለው ይላል። እግዚአብሔር ለእኛ ጥያቄ መልስ ለመስጠት ጊዜ አለው። እግዚአብሔርን መጠበቅ ቀን አለው። ተስፋ አትቁረጡ። ወደ መቅደሱ ኑ። ተስፋ አትቁረጡ። ጸሎት አታቁሙ። በችግር ውስጥ ሆናችሁ ስላልተደረገላችሁ ተመስገን፣ ስለተደረገላችሁ ተመስገን፣ ገና ስለሚደረግላችሁ ተመስገን በሉ። በዚህ ሐሳብ ውስጥ የሚኖር ክርስቲያን ያረፈ ልብ አለው፣ ያረፈ ሕሊና አለው። አሁን ሰላም ያጣ ነው። አሁን ጭንቅ የከበበ እየጾምን ፈሪዎች እየጸለይን ጭንቀታሞች፣ ትካዜ ውስጥ የገባ ነው እኮ ወገኖቼ። ለሚያሳርፈው ጌታ እኮ ራሳችንን አልሰጠንም። የሚያሳርፍ አባት አለ። አንድ ቀን አለ ጌታችን ሌላ ከተማ የማዳን ስራ ሰርቶ ወደዚች ከተማ መጣ። ሲመጣ ጉዳዩ አጀንዳው አንድ ቀን ብላ የምትጠብቀው አቧራ ላይ የተቀመጠ በሰው የተናቀ በእግዚአብሔር የታሰበ ድሃው ነው። ያ ድሃ ተጣራ፣ እግዚአብሔርም ሰማው እንዳለው ዳዊት የድሃውን ጩኸት መልስ ሊሰጥ ጌታችን ወደ ኢያሪኮ መጣ። ሲመጣ ብዙ ሰው እየተተራማመሰ ብዙ ሰው እየተንጫጫ ወደ ከተማዋ ሲገባ ሰማ። ምን እንደሚሆን አያውቅም። ዓይኑ ስለማያይ በእጆቹ ዳሰሰና ከሚሄዱት አንዱን ሰው ያዘው። አንተ ሰው ሰላም አይደለም? ምንድነው ጫጫታ? ምንድነው ትርምሱ? ኢያሪኮ ምን ሆነች ከተማችን ሲለው ምንም አልሆነችም፣ የናዝሬቱ ኢየሱስ እያለፈ ነው አለው። ያን ጊዜ አንድ ቀን ብሎ የሚጠብቀው በተአምር ብቻ የሰማው የናዝሬቱ ኢየሱስ ክርስቶስ እሱ አንድ ቀን ያለው ጌታ እሱ እንደሆነ ሲሰማ አብዝቶ ጮኸ። ምን ብሎ? የዳዊት ልጅ ሆይ ማረኝ አለ። እስቲ በሉላችሁ። እንኳን ለእሱ ለእኔ አይሰማም። ጮክ በሉ። ኢየሱስ ሆይ እራራልኝ አለው። ያን ጊዜ የሚያልፉት ሰዎች ሰጪው ሳይከለክል ሰጪው ሳይቆጣ የሚያልፉት ድሃ ስለሆነ ከኪሳቸው ሳንቲም ስለሚሰጡት ዝም በል አትጩ አሉት። መቼም ድሃ ላይ የማይበረታ የለም። ድሃ እኮ በጉባኤ መካከል እንኳን ቅን ሐሳብ ይዞ መጥቶ ቢናገር ማን ይቀበለዋል? ማን እጅ አውጥቶ እድል ይሰጠዋል? ድሃ ምን ክብር አለው? ዛሬ የድሃዎች ግፍ አይደለም እንዴ ሀገር መከራ የከተተው? የድሃዎች መገፋት አይደለም እንዴ? የድሃዎች እንባ አይደለም እንዴ ሀገር ዋጋ የሚያስከፍለው? እነሱ በልብሳቸው ድሃ መሰሉ፣ እኛ በሕሊናችን ድሃዎች ሆነን። እግዚአብሔር ምሕረቱን ይላክልን። ድሃ አትግፉ ባካችሁ። ቤታችሁ ሰራተኛ ብላችሁ የምትቀጥሯቸው እነሱ ክርስቶስ ዓርብ ዕለት ለእነሱም ነው የተሰቀለውና ቅዳሴ ስትመጡ አምጧቸው። ቅዳሴ ጸበል አብረው ይጠጡ፣ ያስቀድሱ፣ ወንጌል ይስሙ። አንቺ ወጡን ስሪ እንጀራውን ጋግሪ ብላችሁ እዚህ የምትመጡ የምትቆሙ ሰዎች ካላችሁ ፍጹም ተሳስታችኋል። ይህ አምልኮት አይደለም። ዋጋ የተከፈለላትን ነፍስ አቆማችሁ እናንተ እንጽደቅ ብላችሁ አትምጡ። ድሃ አትግፉ። በየስልጣኑ ኮርቻ ላይ ያላችሁ ሰዎች ድሃ አትግፉ። ወንበሩን የሰጣችሁ ጌታ ወንበሩን ይቀማችኋልና ድሃ አትበድሉ። ድሃ አይበደል፣ ድሃ አያልቅስ፣ ድሃ አይዘን፣ ለሀገር ለትውልድ አይበጅም። ብዙ ድሃዎች እንባቸው አልታበሰም ሀገራችን ላይ። የብዙ ድሃዎች ለቅሶ ለሀገራችን አልበጃትም። ደግሞ ድሃ እኮ የሰጠን እግዚአብሔር የመንግሥተ ሰማያት የብድር ቁጠባ ባንክ አድርጎ እኮ እንድናበድር እኮ ነው ለእግዚአብሔር። ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 17 ቁጥር 19 ላይ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል ነው ያለው። የብድራቱ መልስ መቼ ነው ካላችሁ ማቴዎስ 25:34 ላይ ተርቤ አብልታችሁኛል ይላል። በፍርድ ሰዓት ላይ ድሃ አትግፉ። ይበቃዋል ረሃቡ፣ ይበቃዋል ችግሩ፣ ይበቃዋል የቀኑ ዋይ የሌሊቱ ቁር እላዩ ላይ የሚወርድበት ይበቃዋል። የልብሱን ማደጥ አይታችሁ የምትንቁት ሰው እሱ ጨርቁ ለሰው ዓይን አልተመቸም፣ ልቡ ግን ለክርስቶስ ተመችቷል። ድሃ አይገር፣ ድሃ አይበል፣ ዝም በል አትጩ አሉት። ምን አለስ? ልበ ሙሉ ድሃ ነው። ልበ ሙሉ ጌታውን ተስፋ ያደረገ ድሃ የመዳን ቀን ዛሬ ነው የሚለውን የኢሳይያስ ቃል ልብ ውስጥ የሞላለት ሰው ነውና ምን አለ? እነሱ ሲሉ እሱ ግን አብዝቶ ጮኸ፣ የዳዊት ልጅ ሆይ ማረኝ።
ጌታ ያን ጊዜ ቆመ ይላል። በምህረቱ ለኢትዮጵያ መድኃኔዓለም ይቁምላት።
አሜን።
በምህረቱ ለሕዝቦቿ መድኃኔዓለም ይቁምላት። ቆመ የኛ ጌታ። ማነው የጠራኝ ሲል ሰው ገለል አለ። የሌሊቱ ብርድ የቀኑ ፀሐይ ፊቱን ያከሰለው ጸጉሩ ያረረ አንድ ድሃ ቁጭ ብሏል። ሁሉም ገለል አሉ። ጥሩት አለ ጌታ። የተናቁትን የሚያከብር ጌታ፣ የተዋረዱትን ከፍ የሚያደርግ ጌታ፣ እንጀራ ያጡትን እንጀራ የሚመግብ ጌታ፣ እንጀራ የጠገቡትን ባዶ እጃቸውን የሚሰድ አባት ያን ድሃ ጥሩት አለ። አንተ ሰው የጠራኸው ጌታ ይጠራሃል አለ። ወገኖች ጌታውን ያቆመው አብዝቶ ጮሆ ነው። የጌታው ጥሪ የደረሰው አብዝቶ ጮኸ ነው። የገብርኤል ዕለት መጥተህ ጸልየህ ብቻ ክርስትና ነው አትበል። የሰንበት ዕለት ብቻ መጥተህ ጸልየህ እግዚአብሔር ተወኝ አትበል። ያለነው ባላጋራችን ጠላታችን ዲያብሎስ በአንድም በሌላም በክርስቲያኖች ላይ የጥፋት አዋጅ ያወጀበት ዘመን ነው ያለነው። ይህንን የምንቃወመው በእምነት፣ የእምነት ሰይፍ ጸሎት፣ የእምነት ሰይፍ ጾም፣ የእምነት ሰይፍ ትሕትና፣ የእምነት ሰይፍ በጎ ስራን በመስራት እንጂ ድንጋይ በመወራወር ስድብ በመሳደብ አይደለም። የእኛ ጠላታችን ስጋና ደም አይደለም። ውጊያችንም ከስጋና ከደም ጋር አይደለም። ይህን ዓለም በጨለማ እየገዛ የሰው ልጆችን አእምሮ ካጨለመው ረቂቅ ከሆነው ከሰይጣን ጋር ነው። ያን ውጊያ ለመዋጋት አብዝቶ መጸለይ። ጸሎት የእምነት ሰይፍ ነው። ጾም የእምነት ሰይፍ ነው። ትሕትና የእምነት ጋሻ ነው። ያን ይዞ መዋጋት ነው። አብዝቶ ጮህ፣ አብዝተን እንድንጸልይ እግዚአብሔር ይርዳን።
አሜን።
አብዝቶ ሲጮህ ቆሞ ጌታ ጥሩት አለ። የጠራኸው ይጠራሃል። አንተ ሰው የጠራኸው ጌታ ይጠራሃል ሲሉት ቁጭ ብሎ የሌሊቱን የቀኑን የሚቋቋምባት ልብስ ለብሶ ነበረ። እስቲ ልጠይቅ፣ እዚህ መካከል መልስ የሚሰጠኝ ሰው የነዳያን ልብስ፣ እኛ የኔ ቢጤ ነው የምንላቸው። አንተ የላመ የጣመ እየበላ ብርድ ልብስ የሞቀ ለብሰህ የኔ ቢጤ ትላለህ። የአንተ ቢጤ አይደለም፣ ነዳያን ይባላል። የነዳያን ልብስ ስሙን ታውቁታላችሁ? እዚህ መሀል የሚያውቃል? እ? ድሪቶ ነው የሚባለው። አሁን አንድ ድሃ ነጭ ብርድ ልብስ አምጥታችሁ ብትሰጡት እሱ ንጣቱ ጉዳዩ አይደለም። ያገኘውን ጨርቅ ሁሉ ይጠፍባታል። እላዋ ላይ ጥቁሩን፣ ቢጫውን፣ ቀዩን ያገኘውን ነው የሚጠፋው። ምክንያቱም እሱ ነው ችግሩን የሚያውቀው። ልክ የጠራ ይጠራሃል ሲሉት ልብሱን ጥሎ ወደ ኢየሱስ መጣ ነው የሚለው። ልብሱን ጥሎ ወረወረና እየዘለለ ወደ ጌታ ጋር መጣ። የተወደዳችሁ የእግዚአብሔር ልጆች፣ ዛሬም ልብሳችንን ጥለን እንድንመጣ ይፈልጋል። ምን እያለን ነው እንዳትሉ፣ እንኳን እናቴ ሞታ እንዲሁም አልቀሳቀስ ይለኛል የሚል ተረት አለ በሀገራችን። እንኳን ራቁታችሁን ነው ተብሎ ሻሽ የምታክል ነጠላ እዚህ ላይ አስቀምጣ የምትመጣ አማኝ ናት አሁን የተሰበሰበችው። ስርዓት ያልሆነ ሴት ልጅ ዳሌዋን ቤተ መቅደስ አታሳይ። ጊዜው ሰዓቱ ስላልሆነ እንጂ መጽሐፍ ቅዱስ ገልጬ በደንብ አስተምራችሁ ነበር። ይሄ ከየት ያመጣችሁት? ይሄ በአረቡ ሀገር ላይ እዚች ጋር የሚጠቀልሏት አለች። የእምነቱ ሕግ። አሁን ደግሞ እኛ ጋር መጣና ሩብ ሩብ ነጠላ። ይሄ እኮ ነጠላ የቄሶች ጥምጣም ነው። ነጠላ አይደለም ጥምጣም። ይሄ ነጠላ እዚህ ላይ አድርገሽ የተጣበቀ ቀሚስ ለብሰሽ የምትመጪ ስርዓትሽን ያሽ። የምትንቂው አባ ከሌ መምሬ ከሌን አይደለ፣ የቤተ ክርስቲያኗን አምላክ። እሱም መናቅ ደግሞ ምን እንደሚያመጣ ታውቁታላችሁ። ጣሉ ባልልም ትውልዱ ልብሱን ጥሏል። ወንዱ የግብረ ሰዶማውያን ኮድ ሆላንድ፣ ሃንጋሪ፣ ፊንላንድ፣ ስዊድን ያለ የግብረ ሰዶማውያን ኮድ ሱሪ ዝቅ ማድረግ፣ የተቀደዱ ልብሶች መልበስ ነው።
እነዚህ ተጣብቀው ቃሪያ የምትሏቸው ሱሪዎችና የተቀደዱ ሱሪ ዝቅ ያለ ሰው እኔ ግብረ ሰዶማዊ ነኝ የማለት ኮድ። የሀገሬ ወጣት ይሄንን አልተማር አያቅ፣ ስለ እምነት ወቅ ምን አገባው እሱ አያቅ፣ ማወቅም አይፈልግም። ሱሪውን ዝቅ አድርጎ ራሱን እየሰደበ ይሄዳል። እኔ ሚስት አላገባም፣ እኔን የሚያገባኝ ወንድ ነው፣ ና ተከተለኝ ማለት ነው። ግብረ ሰዶማዊነት ነው። ጡትሽን የምታወጭ፣ አፍንጫሽን የምትበሽ፣ እምብርትሽን የምታሳይ፣ እምብርትሽ ላይ ቀለበት የምታንጠለጥይ ደግሞ ሌዝቢያዊ ናት። የአሜሪካ ታላላቅ ከተሞች በእነዚህ ተመትተዋል። ሴት ከሴት ይጋባል፣ ወንድ ከወንድ ይጋባል። ሀገራችን ኢትዮጵያ እንደ ሰደድ እሳት ትውልድ እያጠፋ ያለ ግብረ ሰዶማዊነት ነው። እግዚአብሔር ይህን መንፈስ ከሀገራችን ያርቅልን። ልብሱን ጥሎ መጣ። ልብስሽን ልብስህን ጥለህ ና ምልህ የዘረኝነትህን ልብስ ጣል ከልብህ፣ የጥላቻህን ልብስ ጣል ከልብህ፣ የትዕቢትን ልብስ ከልብህ ጣል። ጥለና ወደ ኢየሱስ ለመምጣት ለመባረክ፣ የጎደለ እንዲሞላ፣ የታመመ እንዲፈወስ፣ የደከመ እንዲበረታ ይሄን ማድረግ ከሚችለው ጌታ ይሄን ለማግኘት የምንመጣ ሁሉ ልባችን ውስጥ ያለውን የዘረኝነት ጨርቅ አውጥተን እንጣለው። የጠመጠመንን የትዕቢት ጨርቅ አውጥተን እንጣለው። ልብሱን ጥሎ መጣ። አንተ ሰው አለው ጌታ፣ ምን ላደርግልህ ትወዳለህ? ዓይኔን አብራልኝ። ዓይን ስለሌለኝ ከጓደኞቼ በታች ሆኜ ቀኑም ጨልሞ ሌሊቱም ጨልሞብኛል አለ። ኢየሱስ አዘነለት፣ እጆቹንም በዓይኑ ላይ አኖረ። እጁን ሲያነሳ የዛ ሰው ዓይን በራ ይላል። ክብር ምስጋና ለሥላሴ ይሁን። ዓይኑ በራ የዛ ሰው። ለእኛም መድኃኔዓለም ይዘንልን። እንደራራለት አምላካችን ለእኛም ይራራልን። ክርስቲያን ወገኖቼ በጸሎት በርቱ። የእናቴ አባቴ ሃይማኖት የሚለውን ዘመናችሁን ተውት። እሱ መታችሁ ሆናችሁ ተገኙ። እጅግ ፈተናዎቹ እንዲህ ናቸው ከሚባሉት በላይ ፈተና አለ። ፈተናው የሚታለፈው ደግሞ ልክ እንደዚህ ሰው አብዝተን በመጸለይ በመጾም ወደ እግዚአብሔር በማንጋጠጥ ነውና ክርስትናችን ከቀድሞ ይልቅ አሁን መብዛት አለበት። ክርስትና እንደ ካሮት ቁልቁል የሚያድግ አይደለም። አብቦ አሽቶ አፍርቶ መታየት አለበት። ደግሞም ለዚህ ምስክሮች አይደለም በመካከላቸው አድር ዘንድ መቅደሴን ስሩ ይላል እግዚአብሔር። ማን ሊያድር ነው ይሄን የሰራ ነው? ጉባኤ ሁሉ ይንገረኝ። ይሄንን የሰራ ነው የማን ማደሪያ ነው? ማን እንዲያድርበት ነው? አብዝተን በመትጋት ይህንን እግዚአብሔር በመካከላችን በረድኤት የሚያድርበትን መቅደሱን እንደጀመርነው ልንፈጽመው ይገባል። እንድንፈጽምም እግዚአብሔር በቸርነቱ ድንግል ማርያም በአማላጅነቷ ቅዱሳን መላእክት በጥበቃቸው ከሁላችን አይለዩ ለዘላለሙ አሜን። አመስግኗ። በልቶ ዝም አለ እ? ምነው ዝም አላችሁ? በልቶ ዝም አለ? ይቅርታ ይቅርታ። የጭብጨባ የእልልታ missed call የለም። ካመሰገናችሁ በደንብ አመስግኑ። 5 ደቂቃ ትሰጡኛላችሁ፣ ፈቃዳችሁ ነው። እንደ ሶሎሞን ታደሉ የእግዚአብሔርን መቅደስ ሰሩ። ይህም መቅደስ ያስጀመረን ማን ነው? የሚያስፈጽም ማን ነው? አንድ ቃል ልንገራችሁ። በጣም መንፈሳዊ ቅናት የእስራኤል አርበኛ ነው የተናገረው ነህምያ ይባላል። በመጽሐፈ ነህምያ ምዕራፍ 2 ቁጥር 18 ላይ ምን ይላል መሰላችሁ? አሕዛብ አለ ያላመኑ፣ በኦርቶዶክስ ያላመኑ ጀምረዋል ግን አልጨረሱም ብለው እንዳይሳለቁብን ኑና